ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ያው ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በጣም ቆንጆ ፈጣን ቀላል የሆነ አትክልት የቀዩን ጥቅል ጎመን በካሮት እንዲሁም ቀይ ወጥ እንጉዳይ በምስር እና ሰላጣ የአቮካዶ ሰላጣ በጣም ቆንጆ በፈጣን አሰራር ይዤላችሁ መጥቻለሁ። ወደ አሰራሩ እንሄዳለን። ያው ወደ አሰራሩ ስንሄድ እዚህ ጋር ዘይት ጨምሬ በድስት ላይ አድርጌ ሽንኩርቱን መጀመሪያ ያው አበስለዋለሁ። አሁን የምሰራው ጎመኑን ነው። ከዛ ጎመኑን ከትፌ እንደዚህ በቀጫጭኑ አድርጌ ጎመኑን መጀመሪያ ጠብሰዋለሁኝ። በካሮት ነው የምሰራው። ያው ካሮቱን ፈቅፍቄ ስለሆነ የምጨምረው ከመጀመሪያ አልጨመርኩትም። ምክንያቱም ጥቅል ጎመኑ ያው ከካሮቱ normal አከታተፍ ቢሆን ካሮቱን ነበር የምጨምረው ማለት ነው። እና ያው አበስለዋለሁ እንደዚህ። በጣም ነው የሚጣፍጠው ይሄ። እኔ ብዙም አልደፍረውም ነበረ ከለሩ ብዙም እንትን ስለማይል taste ኡ ራሱ አንድ ቆንጆ አይመስለኝም ነበር። ግን ሰርቼው በጣም ነው ይሄ ለሁለተኛ ጊዜ ነው የሰራሁት ይሄንን ጥቅል ጎመን በጣም ይጣፍጣል። እና ነጭ ሽንኩርትና ዝንጅብል የአብዛኛውን ሰው ጊዜ ደግሞ በሰላጣ ይበላል እና ግን እንደዚህ ተሰርቶ ደግሞ በጣም ይጣፍጣል። ከዛ ካሮቱን ጨምራለሁ። ከዛ ጨው ጨምራለሁ። ትንሽ የሻይ ማንኪያ ያልሞላ ነው የጨመርኩት። ያው እንደ መጠናችሁ ነው። በኋላ ይቺም ጨምራለሁ። የተጠቀምኩት ጎመን ትንሽዬ ናት። በጣም ጥቅል ጎመን አንድ ነው፣ ግን በጣም ትንሽ ናት። እና ካሮትም ሁለት ራስ ካሮት ነው የተፈቀፈቀ ያደረኩት። ይህን ይመስላል። በዚህ መልኩ ደርሷል እንደዚህ። ከዛ ቃሪያ እንጨምራለን። ይበቃዋል። ወደ ጎን እናደርገዋለን። ይህን ይመስላል። ከዛ ወደ ሁለተኛ ወደ ቀይ ወጡ ስንሄድ እዚህ ጋር እንጉዳይ አለኝ ያዘጋጀሁት እንጉዳይ እና ምስር ታጥቦ የተዘጋጀ ምስር እዚህ ጋር አለኝ። እሱን ወደ መስራት እንሄዳለን። ቁሌት እዚህ ጋር አዘጋጅቼ ፍሪጅ ውስጥ የነበረ ቁሌት ነበረ። ነጭ ሽንኩርት አለው፣ ሁሉ ነገር አለው። ትንሽዬም ጨው ነበረ ቁሌቱ ላይ። አሁን ትንሽዬ ውሃ ጨምሬ ቀጠና አድርጌው ነው እንትን ያልኩት ማለት ነው። እሱ ሲደርስ እንደዚህ ምስር ጨምራለሁ። ያው ምስር ሰርቻለሁ በጣም ሁለት ጊዜ ከዚህ በፊት፣ ይሄ ሶስተኛ ነው እና አሁን ያው በእንጉዳይ ስለሆነ እና እንደገና ደግሞ ከሳምንት በፊት ይመስለኛል በቅርቡ ሰርቻለሁ ምስር ወጥ እና ራሱን ለዛ ቁሌቱን ምናምን እያልኩኝ እንዳላበዛባችሁ በሚል ነው። እንደገና ደግሞ ቁሌትም አቁላልቼ ፍሪጅ ውስጥ ማድረግ ማዘጋጀት ጀምሬ በጣም ያቀለለልኝ ስራ ነው። እና እንጉዳዩን እዚህ ጋር ወይ ደግሞ መሽሩሙን ከትፌ አዘጋጅቼዋለሁኝ ከምስሩ ጋር እንዲመጣጠን ያህል አድርጌ። ያው እሳቱ ሲገባ ደግሞ አነስ ይላል፣ ለዛ ነው። ከዛ ምስሩን በቁሌቱ አብሬ እንደዚህ በደንብ አሽቼ አበስለዋለሁ የተወሰነ። ያው ቁሌቱ ግን ያው እንደዚህ አይደጋገምም እውነት ለመናገር ያው እንደዚህ ማዘጋጀትም ቢኖርብኝ ከመጀመሪያውን ብሰራ ለእናንተ ጥሩ ነው። ግን በጣም ብዙ ቀይ ወጦች ሰርቻለሁ። ብዙ ቁሌት ሳቁላላና ለማቅለል ብዬ ነው እንደ አይነትም ስለሆነ የጨመርኩት ማለት ነው። ከዛ እንጉዳዩን ጨምራለሁ። እንጉዳይ ከድሮም ማለት በፊትም እወዳለሁኝ በጣም፣ ግን ደግሞ እንደዚህ በወጣ ወጥ አሁን የጀመርኩት በቅርቡ በጣም ነው የሚጣፍጠው። እናንተም ያው ተመግባችሁ ካላወቃችሁ ሞክሩት። አንድ ይጠቅማል፣ በዛ ላይ ጤናማ ነው። ከዛ አብሬ እንደዚህ የተወሰነ ከምስሩ ጋር አሸዋለሁኝ። ከቁሌቱ ጋር እንደዚህ የበቃው ያህል ሲመስለኝ የፈላዋ ጨምርና ትንሽ ደግሞ አብሬ ከውሃው ጋር አደርገዋለሁኝ። ውሃውን እያየሁኝ ከዛ ጨው ጨምራለሁ። ያው ቁሌቱም ላይ ያለው ጨው አሁን ትንሽዬ ጨምራለሁኝ እንጉዳዩን ስለጨመርኩ። ያው ብዙ ውሃ አይፈልግም። ይሄ ምስር አሰራር በጣም ነው የተመቸኝ። በጣም ቁሌት ላይ ሰርቻለሁ ከዚህ በፊት፣ ከታች አስቀምጥላችኋለሁ ወይ link ላይ ወይ መጨረሻ ላይ ታገኙታላችሁ። ይሄ ቪዲዮ ካለቀ በኋላ ምስር አሰራር በጣም ፈጣን ሆኖ ከቁሌት ጋር የታሸ ቆንጆ ምስር ይኸው አልቋል። በዚህ መልክ ደርሷል፣ በስሏል። ሁሉ እናወጣዋለን። ይህን ይመስላል ቀይ ወጡ። ከላይ እንደዚህ ጠራርጌ ወደ ጎን አድርጓለሁ። ከዛ እዚህ ጋር ለሰላጣ አዘጋጀው ቲማቲም፣ cucumber፣ እንደገና ቃሪያ እና አቮካዶ እና spinach ነው አንድ ላይ ያረኩት። ያው ሰላጣ ምግብ ላይ በጣም ያባላል። ለዛ ሎሚ እና የሰላጣ ዘይት፣ ጨውና black pepper ትንሽዬ ነው ያደረኩት ለሰላጣው መቀመሚያ። ይሄን ይመስላል። ያው መጀመሪያም ላይ አቀራረቡን አይታችኋል። በዚህ መልኩ ነው። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ ቻናሉን ከወደዳችሁት subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ላለሁኝ፣ ያላችሁትም ስለምትሰጡኝ ድጋፍ አስተያየት ከልብ አመሰግናለሁኝ። ከወደዳችሁት ያው like ማድረግ እንዳትረሱ። በሌላ በቆንጆ ቪዲዮ እስከምንገናኝ መልካም ጊዜ። አመሰግናለሁ።